ከተጠያቂነት ነፃ ስለመሆን በሚከተሉት ምክንያቶች አገልግሎቱ ቢቋረጥ ደንበኛው ላይ ለሚደርሰው ማንኛውም ኪሳራ ባንኩ ኃላፊ አይሆንም። ማንኛውም የኢንዱስትሪ እርምጃ፣ ማንኛውም የደንበኛው መገልገያዎች መበላሸት ወይም በምክንያታዊ አስተሳሰብ በባንኩ ቁጥጥር ውስጥ ተደርገው የማይወሰዱ ከባንኩ ቁጥጥር ውጭ የሆኑ አስገዳጅ ሁኔታዎች፣ ለምሳሌ የሲስተም ስህተት፣ መቆራረጥ፣ መዘግየት ወይም የሲስተም ከአገልግሎት ውጭ መሆን፣ የአሸባሪ ወይም የጠላት ጥቃት፣ የዕቃ መበላሸት፣ የኃይል መቋረጥ፣ መጥፎ የአየር ወይም የከባቢ አየር ሁኔታና የማንኛውም የመንግስት ወይም የግል ቴሌኮሙኒኬሽን ሲስተም መበላሸት። ባንኩ በመዘግየቱ ለቀረበለት ጥያቄ በጊዜ ምላሽ ለመስጠት ባለመፍቀዱ ወይም ባለመቻሉ ወይም ከሚከተሉት ሁኔታዎች በማንኛውም ምክንያት ደንበኛው ላይ ለሚደርስ ኪሳራ ወይም ጥፋት ባንኩ ተጠያቂ አይሆንም። ደንበኛው በባንክ ሂሳብ ውስጥ በቂ ገንዘብ ከሌለው፣ ክፍያው ወይም ዝውውሩ ለደንበኛው የተፈቀደው overdraft facility ገደብ ማለፍን የሚያስከትል ከሆነ፣ ሲስተሙ ወይም የደንበኛው መገልገያዎች በተገቢ ሁኔታ ያልሰሩ ከሆነ፣ ከባንኩ ቁጥጥር ውጭ የሆኑ ሁኔታዎች ባንኩ ክፍያን ወይም ዝውውርን እንዳይፈጽም የከለከሉት ከሆነ፣ በደንበኛው ሂሳብ ውስጥ ያለው ገንዘብ በፍርድ ቤት ትዕዛዝ፣ የሕግ ሂደት ወይም ሌላ ክፍያውን ወይም ዝውውሩን በሚከለክል እግድ ላይ ከሆነ፣ ደንበኛው ለክፍያው ወይም ለዝውውሩ ተገቢና የተሟላ ትዕዛዝ ካልሰጠ ወይም ክፍያውን ወይም ዝውውሩን ሲጠይቅ በዚህ ወይም በሌላ ከባንኩ ጋር በገባው አግባብነት ያለው ስምምነት ላይ የተመለከተ መመሪያን ያልተከተለ ከሆነ፣ ባንኩ ደንበኛ ወይም ሌላ ሰው አገልግሎቱን ለማጭበርበር ወይም ለሕገወጥ ዓላማ ተጠቅሞበታል ብሎ የሚያምንበት ምክንያት ካለው፣ የክፍያ ወይም የዝውውር ጥያቄው ለወጪ ባልተፈቀደ ዘዴ የተቀመጠ ገንዘብን የሚያካትት ከሆነ፣ የክፍያ ወይም የዝውውር ጥያቄን ከደንበኛው ጋር ያለ ሌላ የሂሳብ ስምምነት ጋር የሚቃረን ወይም የሚጋጭ ከሆነ፣ የክፍያው ወይም የዝውውር ጥያቄውን ባንኩ የተቀበለበት ጊዜ ከቀኑ 10 ሰዓት በኋላ ከሆነ፣ ባንኩ በጊዜው ክፍያ ወይም ዝውውርን ፈጽሞ ሳለ ተከፋዩ ግን ወዲያው የደንበኛውን ሂሳብ credit ሳያደርግ ከቀረ፣ በተከፋዩ በኩል ባለ በዚህ የአፈጻጸም ጉድለት ምክንያት ደንበኛው ለሚደርስበት ኪሳራም ሆነ ጥፋት ባንኩ ተጠያቂ አይሆንም። አለመግባባት አፈታት። ባንኩና ደንበኛው ከዚህ ስምምነት በሚመነጭ ወይም ከስምምነቱ ጋር በተያያዘ በመካከላቸው ሊነሳ የሚችል ሙግትን በመጀመሪያው በተወካዮቻቸው አማካኝነት በድርድር ለመፍታት ጥረት ያደርጋሉ። ሙግቱን በተመለከተ አንደኛው ተዋዋይ ወገን ለሌላኛው በጽሑፍ ካሳወቀበት ቀን ጀምሮ ባሉት 30 ቀናት ውስጥ ሙግቱን በአግባቡ በድርድር መፍታት ካልቻለ ባንኩና ደንበኛው ሙግቱን በአስማሚነት እንዲፈታላቸው ለገንዘብ ሚኒስቴር ያቀርባሉ። ሙግቱ ለገንዘብ ሚኒስቴር ከቀረበበት ቀን ጀምሮ በ30 ቀናት ውስጥ በሚኒስቴሩ አስማሚነት መፍታት ካልቻለ ሙግቱ በፍርድ ቤት ይፈታል። የፍላጎት ግጭት እንዳይከሰት ሲባል የገንዘብ ሚኒስቴር የውስጥ ፋይናንስን የሚያስተዳድረው የሥራ ክፍል በአስማሚነት በሚሰየመው አካል ውስጥ እንዲሰራ አይመደብም። ገዢ ሕግ። በመንግሥት መስሪያ ቤቱና በኢትዮጵያ ንግድ ባንክ መካከል የተገባው የኢንተርኔት ባንኪንግ ተጠቃሚነት ስምምነት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕጎች ይገዛል፣ ይተረጎማል። ሁሉም ሙግቶች፣ እርምጃዎችና ሌሎች ተያያዥ ጉዳዮች በእነዚህ ሕጎች መሠረት ይወሰናሉ።